ከዕለታት በአንድ ቀን አንድ ወጣት የዩኒቨርሲቲ ተማሪ ከፕሮፌሰር አስተማሪው ጋር መዝናኛ ውስጥ ቁጭ ብለው ያወራሉ። አስተማሪው ከተማሪዎቹ ሁሉ ይህንን ተማሪ እጅግ በጣም ስለሚወደው እንደ ጓደኛው አድርጎ ነው የሚያየው። ፊት ለፊታቸው ጫማውን አውልቆ የመናፈሻውን ጽዶችና ሳሮች የሚያስተካክል ሰራተኛ አለ። ተማሪው የጽዳት ሰራተኛውን እያየ ለአስተማሪው ዞር ብሎ፣ "Teacher፣ ዛሬ አንተም እኔም ደብሮናል። ለምን ያኛውን ሰውዬ trick አንሰራውም? ያወለቀውን ጫማ ደበቅ እናርግበትና ጫማዎቹን ሲያጣቸው እንዴት እንደሚበረግግና እንደሚደናበር እኛም እዚህ ጋር ደበቅ ብለን እንመልከተው" ይለዋል። አስተማሪውም፣ "ወጣቱ ጓዴ፣ ምንም እንኳን ቢደብረንም ድሃዎችን እያሰቃየን እኛ መደሰት የለብንም። ባይሆን እኛ ገንዘብ አለን፣ በገንዘባችን የበለጠ ደስታን ማግኘት እንችላለን። ሂድና ቀስ ብለህ ሰውየው ሳያይህ ባወለቀው ጫማዎች ውስጥ ገንዘብ ከተትበትና ተመልሰና ከዛም ተደብቀን የሚሆነውን እናያለን" አለው። ተማሪው አስተማሪው እንዳለው ቀስ ብሎ በሰውየው ጫማ ውስጥ በርካታ ገንዘብ ከቶበት መጣና ከአስተማሪው ጋር ደበቅ ብለው ሰውየውን ሁኔታ መከታተል ጀመሩ። ሰውየው ጽዳቱን ጨርሶ ኮቱን ለበሰና ጫማውን ለማድረግ ሲታገል ይቆረቁረዋል። ጎንበስ ብሎ ጫማውን ሲያራግፈው ብሮችን ያገኛል። ሰውየው ደነገጠ። ዙሪያውን ቢያይ ማንም የለም። ደጋግሞ ደጋግሞ ግራና ቀኝ ሲመለከት ምንም ሰው የለም። ሰውየው በአግራሞት አንገቱን እየነቀነቀ ገንዘቡን ኪሱ ውስጥ ከተተው። በኋላ የሁለተኛ እግሩን ጫማውን ለማድረግ ሲያነሳ በተመሳሳይ መልኩ ገንዘብ ያገኛል። ሰውየው አላመነም። በጉልበቱ ተንበረከከ። አንገቱንም ወደ ሰማይ ቀና አድርጎ ጮክ ብሎ፣ "ጌታዬ፣ የሚስቴ መታመምን አውቀህ ነው አይደል? ካንተ ሌላ ማን እንደሚረዳኝ አውቃለሁ አይደል? ጌታዬ፣ የልጆቼ ዳቦ ማጣታቸውን አይተህ ነው አይደል? አምላኬ፣ ምስጋና ሲያንስ ነው ጌታዬ" አለ። ተማሪው የሰውየውን ሁኔታ ሲመለከት ከልብ አዘነ። አይኖቹም እንባ አቀረሩ። አስተማሪውም፣ "ቅድም ካሰብከው trick ይልቅ አሁን የተሻለ ደስታ እንዳገኘ አልጠራጠርም" አለው። ተማሪው እንባውን እየጠራረገ፣ "ፕሮፌሰር፣ እስከ ዛሬ ካስተማርከኝ ሁሉ እንደዚህ ያለ ድንቅ ትምህርት አስተምረኸኝ አታውቅም። በሕይወቴ የማልረሳው ትምህርት ነው ያስተማርከኝ። እውነትም ከመቀበል መስጠት የተሻለ ነው" በማለት መለሰለት። ደግ ደጉን እናስብ፣ መልካምነት መልሶ ይከፍላል። ወዳጆቼ፣ የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። አስተማሪ ነው ካላችሁ like አድርጉት። Love you guys። አዱገነት ነኝ። Bye.